የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰነዝሩ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ዛሬ ዕለተ ሐሙስ ታህሳስ 10 2012 ዓ.ም ለኢትዮጵያውያን የደስታ ቀን ነው ማለት ይቻላል። ምክንያት ከተባለ በታሪክ የመጀመሪያዋን ሳተላይት ወደ ምህዋር ያመጠቅንበት ዕለት በመሆኑ ማለት ነው። ከዚሁ ጋር በተገናኘ እንግዲህ ስለ ሳተላይቷ የማናቃቸውን ነገሮች፣ ከዛ በተጨማሪ ምን ምን ጠቀሜታ ሊኖራት ይችላል የሚለውን ሰብሰብ አድርገን መረጃዎችን ወደ እናንተ ለማድረስ ተዘጋጅተናል። በድጋሚ አብራችሁን እንድትቆዩ እንጠይቃለን። ኢትዮጵያ በታሪኳ የመጀመሪያ የሆነችውን ሳተላይት ከቻይና የሳተላይት ማስወንጨፊያ ጣቢያ ዛሬ ጠዋት ወደ ህዋ ልካለች። ሳተላይቷ ለግብርና፣ ለማዕድን፣ ለአካባቢ ጥበቃ፣ ለአየር ንብረት ጥበቃና ለመልክዓ ምድር ጥናት የመረጃ አገልግሎት ትሰጣለች ተብሏል። Ethiopian Remote Sensing Satellite ወይም ደግሞ ETRSS 01 የተሰኘች ሳተላይት በቻይና መንግስት የተገነባች ሲሆን በግንባታው ሂደትም በርካታ ኢትዮጵያን ባለሙያዎች ከቻይና አጋሮቻቸው ጎን ተሰልፈው ከፍተኛ አስተዋጽኦ አበርክተዋል። ከቻይና 6 ሚሊዮን ዶላር ተለግሶ የተሰራችው ይቺ ሳተላይት በአጠቃላይ 210 ሚሊዮን እንደፈጀች ተነግሯል ማለት ነው። የሳተላይቷ የመረጃ መቀበያ እንጦጦ ላይ የተሰራ ሲሆን ከማምጠቅ ስራው ጀምሮ ቁጥጥሩ በሙሉ ለሙሉ እንጦጦ ላይ በኢትዮጵያን የህዋ ዘርፍ ባለሙያዎች ይከናወናል። ይህ ሳተላይት የማምጠቅ ስራ ከተለያዩ አካላት 10 ሚሊዮን ዶላር የገንዘብ ድጋፍ ማግኘቱ የተነገረ ሲሆን የኢትዮጵያ መንግስትም ተጨማሪ በጀት መመደቡ ተገልጿል። ቻይናውያን ኢንጂነሮች ኢትዮጵያውያንን እያሰለጠኑ ሳተላይቱ ቻይና ውስጥ እንዲሁም በከፊል ኢትዮጵያ ውስጥ ተገንብቷል። 70 ኪሎ ግራም የሚመዝነው ሳተላይት ዛሬ ታህሳስ 10 2012 ዓ.ም ማለዳ ከቻይና መምጠቁ በቀጥታ በተላለፈ ፕሮግራም ታይቷል። ሳተላይቱ በቻይና እገዛ ከምድረ ቻይና ይምጠቅ እንጂ ተቆጣጣሪዋም አዛዧም ኢትዮጵያ ናት ይላሉ የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን። የህዋ ጥናት በዓለም ላይ በፍጥነት እየዘመኑ ካሉ ዘርፎች መካከል ይጠቀሳል። የሰው ልጅ ምድር ጠባው አሊያም ከምንኖርበት ዓለም ውጪ ያለ ለማወቅ ጓጉቶ ዘውትር እየቆፈረ ነው። ከህዋ ፍተሻ በተጨማሪ ህዋን ተጠቅሞ መሬትን ማሰስ የመሬት ምልከታ ሳተላይት ተግባር ነው። ሳተላይቱ መረጃ ሲሰበስብ ይህ ቀረህ አይባለውም። ከግዙፉ ክንውኖች እስከ ጥቃቅን እንቅስቃሴዎች ሳተላይቱ ይመዘግባል። እንደ ባለሙያዎች አባባል ሳተላይቱ ዘርፈ ብዙ ጠቀሜታ አለው። የአየር ንብረት ለውጥን ለመቆጣጠር፣ የተፈጥሮ አደጋዎች ከመድረሳቸው አስቀድሞ ለመተንበይ፣ ደህንነትን ለመጠበቅ ወዘተርፈ ይውላል። በእርግጥ ብዙዎች በታዳጊ ሀገር የህዋ ጥናት አስፈላጊነቱ ላይ ጥያቄ ቢያነሱም ዶክተር ሰለሞን ህዋ እንደ ኢትዮጵያ ላሉ ሀገሮች የመኖርና ያለመኖር ጥያቄ ነው፣ ቅንጦት አይደለም ይላሉ። የአየር ንብረት ለውጥ የመላው ዓለም ስጋት በሆነበት ዘመን አንዳች ተፈጥሯዊ አደጋ ከመድረሱ በፊት አስቀድሞ መረጃን ማግኘት ብልህነት ነው። የዛፍ ቁጥር፣ የአየር ንብረት ለውጥና ሌሎችም መረጃዎች ከተሰበሰቡ በኋላ እንደ ጎርፍ ያሉ አደጋዎች ከመከሰታቸው በፊት መተንበይ ይችላል። ግብርና ቀዳሚ መተዳደሪያ በሆነባት ሀገር የቱ አካባቢ ምርታማ ነው፣ የአየር ንብረት ለውጥ ይኖር ይሆን የሚሉ ጥያቄዎች በቀላሉ እንዲመለሱ የሳተላይቱ መረጃ አስፈላጊ ይሆናል። ዶክተር ሰለሞን እንደሚሉት አንድ የግብርና አካባቢን የሚያሳይ ፎቶግራፍ ስለ እርሻ መሬቱ፣ ስለ ውሃው፣ ስለ አፈሩ ዝርዝር መረጃ ይሰጣል። መረጃዎቹን በመጠቀም ምርታማ የሆኑ አካባቢዎችን መለየት፣ የምርት መጠንም በትክክል ማወቅም ይቻላል። ኢንዱስትሪዎች እየተስፋፉ በመጡባት ኢትዮጵያ ፋብሪካዎች የት መገንባት አለባቸው ለሚለው ጥያቄም እንደዚሁ የሳተላይቱ መረጃ መልስ ሊሰጥ ይችላል። ሕዝብ መቁጠር ሲያስፈልግ ከዘልማዳዊ መንገድ ሳተላይቱን መጠቀም ይመረጣል። ትክክለኛ መረጃ ከማግኘት ገንዘብን፣ የሰው ኃይል ከማዳን አንጻርም የተሻለው አማራጭ ነው። ሳተላይቱን ደህንነትን ከመጠበቅ ጋር የሚያስተሳስሩት ባለሙያዎችም እንደዚሁ አሉ። ዶክተር ሰለሞን በበኩላቸው በመርህ ደረጃ ህዋ የሚለው ለሰላማዊ እንቅስቃሴ ነው ብለዋል። ለጦርነት፣ ለጦር መሳሪያ ማሳለጫነት እንደማይውልም ያስረዳሉ። የ International የ Outer Space ተቋም አባል መሆን ኢትዮጵያን ከመሰል ድርጊቶች እንደሚያድናትም አክለዋል። ኢትዮጵያ እስካሁን መረጃውን ከየት ታገኝ ነበር የሚለው የብዙዎቻችን ጥያቄ ይሆናል። ኢትዮጵያ እነዚህ መረጃዎች ሳተላይት አምጥቀው ፎቶ ከሚያነሱ ሀገሮች ትሸምት ነበረ። ዶክተር ሰለሞን የሚያጣቅሱት ከ5 ዓመት በፊት በተሰራ ጥናት መሰረት ኢትዮጵያ የሳተላይት መረጃን ለመግዛት በዓመት 250 ሚሊዮን ብር ታወጣለች። ጥናቱ ለደህንነት የሚወጣውና ዩኒቨርሲቲዎች የሚከፈሉትን አያካትትም። ወጪው ከዓመት ወደ ዓመት እንደሚጨምርም ያስረዳሉ። የከተሞች መስፋፋት፣ ኢንቨስትመንቶች እየጨመሩ ሲሄዱም በዛው መጠን የመረጃው አስፈላጊነት ይንራል። የሚወጣው ገንዘብም እንዲሁ። ሳተላይት ማምጠቅ እነዚህን ወጪዎች እንደሚቀንስ ይጠበቃል። አፍሪካ ውስጥ መሰል ሳተላይት ለሌላቸው ሀገሮችም መረጃ መሸጥም ይቻላል። የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተሩም ትልቅ ቢዝነስ ነው የሚሉት ለዚህ ነው። ሲያስፈልግ መረጃ እንሸጣለን፣ ከኛ የላቀ ቴክኖሎጂ ካላቸው ሀገሮች ጋር መረጃ መለዋወጥም ይቻላል ይላሉ። ዓለም በህዋ ጥናት ቴክኖሎጂ እየመጠቀ ሄዷል። ኢትዮጵያ ከተቀረው ዓለም አንጻር ጀማሪ ናት። አፍሪካ ውስጥ ናይጄሪያ፣ ደቡብ አፍሪካ፣ አልጄሪያና ግብፅ ጥሩ ስም አላቸው። ኢትዮጵያ ህዋ ለልማት የሚል የምስራቅ አፍሪካ ሀገሮች ትብብር ቢሮ አቋቁማ አበረታች እንቅስቃሴ ማድረጓ ተጠቃሽ ስኬት ነው። የተባበሩት መንግስታት ድርጅት በ2030 ይደርስባቸዋል ብሎ ካስቀመጣቸው ግቦች አብዛኞቹ የህዋ ቴክኖሎጂን ያማከሉ መሆናቸው ዘርፉን ችላ ማለት እንደማያዋጣ ያመላክታል። ዶክተር ሰለሞን የመሬት ምልከታ ሳተላይት ማምጠቅ ኢትዮጵያ በህዋ ሳይንስ ዘርፍ እንቅስቃሴ እያደረገች ስለመሆኑ ለዓለም መልእክት ማስተላለፊያ መንገድ እንደሚሆንም ያምናሉ። ቴክኖሎጂው እጅግ አስፈላጊ ነው። ሳተላይቱን ማምጠቅ ኢትዮጵያን በህዋ ዘርፍ ጠንካራ ተወዳዳሪና እኩል ተጽዕኖ ፈጣሪ ማድረግ የሚያስችል ነው ይላሉ ዶክተር ሰለሞን። ሳተላይቱ አንዴ ከመጠቀ በኋላ ከ3 እስከ 4 ዓመት ያገለግላል። ከዛ በላይ ሊቆይም ይችላል። በዓለም አቀፍ ሕግ መሰረት የመሬት ምልከታ ሳተላይቶች ህዋ ላይ እንዲቆዩ የሚፈቀደው ለ8 ዓመት ነው። ኢትዮጵያ ከምታመጥቀው ሳተላይት በየ4 ቀኑ የመላው ኢትዮጵያ መረጃ፣ የዓለም መረጃ ደግሞ በ55 ቀን ይገኛል። በህዋ ምርምር ዘርፍ ቅርብ ጊዜ እውን ይሆናሉ ተብሎ ከሚጠበቁ ፕሮጀክቶች ውስጥ ላሊበላ ላይ ይገነባል የተባለው ዓለም አቀፍ ኦፕቲክ ቴሌስኮፕ አንዱ እንደሆነም ከዚሁ ከሳተላይቱ ጋር ተያይዞ የቀረበው መረጃ ያሳያል ማለት ነው። ስለዚህም ዛሬ ታህሳስ 10 2012 ዓ.ም. ኢትዮጵያ Ethiopian Remote Sensing Satellite 01 ወይም ደግሞ ETRSS 01 የተሰኘችውን ሳተላይት በቻይና መንግስት እገዛ ወደ ህዋ አምጥቃለች ማለት ነው። ከዚህም ከሳተላይቱ ጋር በተያያዘ እንግዲህ ኢትዮጵያ በርካታ መረጃዎችን ማግኘት ትችላለች። ከዚህ ቀደምም መረጃዎችን ለማግኘት ትከፍል የነበረውም ወይም ወጪ ታወጣው የነበረውን ገንዘብ ትቀንሳለች ማለት ነው። ይልቁንም ከፍተኛ ቢዝነስ ታገኝበታለች። በተለይም ደግሞ ሳተላይት ለሌላቸው ሀገራት በርካታ መረጃዎችን በመሸጥ፣ እንደዚሁም ደግሞ ከሌሎች ታላላቅ ሀገራትም ጋር መረጃዎችን በመለዋወጥ ኢትዮጵያ በርካታ ትርፎችን ታገኛለች። ስለዚህ ሳተላይቱ የቅንጦት ጉዳይ ሳይሆን ለኢትዮጵያ እጅጉን የሚያስፈልጋት ጉዳይ ነው። ምክትል ጠቅላይ ሚኒስትርና አቶ ደመቀ መኮንን እንደዚሁም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ጨምሮ የተለያዩ የፌዴራልና የክልል መንግስታት ከፍተኛ ኃላፊዎችም ተገኝተዋል። በሳተላይት ወደ ህዋ የመምጠቋን ዜና በሚበሰርበት ሁኔታ ቁጭ ብለውም በቀጥታ ሳተላይቷ ከቻይና ተነስታ ወደ ህዋ ስትመጥቅ የመመልከት አጋጣሚ ነበራቸው። በሁለቱም ባለስልጣኖች በኩል እንግዲህ የተነገሩ ነገሮች አሉ። በተለይም ለእኛ ኢትዮጵያን ጨለማን እየፈራን ብርሃን የምናፍቅ ህዝቦች እንዳልሆንም በተግባር የተረጋገጠበት ታሪካዊ እርምጃ መሆኑንም እንደዚሁ አብስረውበታል። ስለዚህም መጪው ዘመን ከየብስ ተሻግሮ በህዋ ሳይንስ ሊኖር የሚገባውን የተወዳዳሪነት አቅም ከወዲሁ መገንባት የሚያስችል እንደሆነም የተነገረበት ነው። ስለዚህ የኢትዮጵያ ሳተላይት ማምጠቅና በቀጣይም እንግዲህ በህዋ ሳይንስ ላይ የሚኖራት ተጽዕኖም ከፍተኛ እየሆነ የሚሄድበት መንገድ እጅጉን አስደሳች ሊባል የሚችል ነው። በድጋሚም ለመላ ኢትዮጵያን እንኳን ደስ አላችሁ ለማለት እንወዳለን። እዚህ ሳተላይቱ እዚህ ደረጃ ላይ እንዲደርስ፣ እዚህ ግብ ላይ እንዲደርስ እያንዳንዱን አስተዋጽኦ ላበረከቱ ሰዎችም ምስጋናችንን ማድረስ እንወዳለን። ምርጥ ሚዲያን ስለምትከታተሉ፣ አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። ከምርጥ ሚዲያ ጋር ለመቆየት subscribe ያድርጉ። ምርጥ ሚዲያ አብሮን ይቆያል።